HGN Showbiz ጀምሯል። በሳምንቱ በመዝናኛው ዓለም የተከናወኑ አበይት ጉዳዮችን የምንቃኝ ይሆናል። እንዲሁም የአሜሪካ የ box office የፊልም ደረጃን ከአንደኛ እስከ አምስተኛ ያሉትን እንዳስሳለን። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ። ሳኚ ሞቲ ዋኤ ኬኛ አልበሞች፣ ማላንጅራ ነጠላ ዜማው በርካቶች እንዲወዱ ያደረጉት የሙዚቃ ስራዎቹ ናቸው። ሀጫሉ ሁንዴሳ ተወዳጅ የሆኑ የኦሮምኛ የሙዚቃ ስልቶችን ከዘመናዊ ሙዚቃ ጋር በማጣመር በሚያቀርባቸው ስራዎቹ የብዙዎችን ጆሮና ቀልብ ለመማረክም አስችሎታል። ሰኞ ሰኔ 22 2012 ዓመተ ምህረት ግን አዲስ አበባ ውስጥ በተፈጸመ ጥቃት ሕይወቱ ሲያልፍ አሁን እሱ ለማሰብ የተዘጋጀው አራተኛው ዙር ሀጫሉ Award ተካሂዷል። ሀጫሉ ሁንዴሳ ተወልዶ ያደገው ከአዲስ አበባ በስተምስራቅ 1 ኪሎ ሜትር ርቃ በምትገኘው አምቦ ከተማ ውስጥ ነው። እናቱ ወይዘሮ ጉደቱ ሆራ ሀጫሉ ከልጅነቱ ታሪክን መስማትና የመንገር ዝንባሌውንና ችሎታውን ጠንቅቀው ተረድተው ስለነበረ ከመጀመሪያው አንስቶ ያበረታቱት እንደነበር ይታወሳል። አባቱ ሁንዴሳ ቦንሳ ደግሞ ልጃቸው ሀጫሉ በትምህርት ቤት በትምህርቱ ዓለም ገፍቶ ዶክተር ወይም የዩኒቨርሲቲ መምህር እንዲሆንላቸው ከፍተኛ ፍላጎት ነበራቸው። ሀጫሉ ግን ገና ከልጅነቱ ጀምሮ በፍቅሯ ለወደቀላት ሙዚቃ ነበር መላ ትኩረቱ። በአስራዎቹ ዕድሜ ላይ እያለ እንኳን የበርካቶችን ስሜት የሚኮረኩሩ ሙዚቃዎችን ይጫወት ነበር። ሀጫሉ የሁለተኛ ደረጃ ተማሪ ሳለ በ1995 ዓ.ም የ17 ዓመት ታዳጊ እንዳለ ታስሮ ለ5 ዓመታት አምቦ በሚገኘው እስር ቤት አሳልፏል። ፖለቲካዊ መልእክት ያላቸውና ተወዳጅ የኦሮሞ ትግል ሙዚቃዎችን ማቀንቀኑን እንዲያቆም ለማድረግም መታሰሩ ይነገራል። ይህ ስመጥር ሙዚቀኛም በርካታ ሙዚቃዎችን ለአድማጮች በማድረስ ተወዳጅነትን ከማትረፉ በተጨማሪ ሽልማቶችንም ተሸልሟል። በእስር ላይ ሳለም ነበር የሙዚቃ ግጥሞችንና ዜማዎችን መጻፍ የጀመረው። ከ5 ዓመት በኋላ ሲለቀቅ የደረሰበትን በደል ለመቃወምና ለሚሊዮኖች ድምፅ ለመሆን ወስኖ እንደወጣም በተለያዩ ጊዜያት በሰጠው መግለጫ ተናግሮ ነበር። በአጭር ጊዜም በኦሮምኛ ተናጋሪው ሕዝብ ዘንድ ብቻ ሳይሆን በመላው አገሪቱ ተወዳጅ የሆነለትን ሳኚ ሞቲን የተሰኘውን አልበሙን አቀረበ። የዚህ ሙዚቃ ስብስብ አብዛኛዎቹ ሀጫሉ በእስር ላይ እያለ ነበር የሰራቸው። በወቅቱ በ20ዎቹ መጀመሪያ የዕድሜ ክልል ውስጥ የነበረው ሀጫሉም በዚህ አልበም በተለይ ደግሞ የአልበሙ መጠሪያ በነበረው ሙዚቃው ቋንቋውን በማይችሉ ሰዎች ዘንድም ታዋቂነትን ለማትረፍ ችሎ ነበር። ከጥቂት ዓመት በኋላም ወደ አሜሪካ የሙዚቃ ስራዎቹን ለማቅረብ በሄደበት ጊዜ ሙዚቀኛው ዋኤ ኬኛ አሊያም የኛ ነገር የሚል ትርጉም ያለውን አልበሙንም ለቀቀ። በወቅቱ አልበሙ አማዞን ላይ በከፍተኛ ሁኔታ በመሸጥ ከፍተኛ ትኩረት አግኝቶ የነበረም ሲሆን የሃጫሉ ተወዳጅነትም የበለጠ እየጠነከረ መጣ። ከ3 ዓመት በፊት በአገሪቱ ተቀስቅሶ ከነበረው ጸረ መንግስታዊ ተቃውሞ ጋር በተያያዘ በተለይ በኦሮሚያ ክልል ሲካሄድ በነበረው ህዝባዊ እንቅስቃሴ ወቅትም የሃጫሉ ያወጣው ማላንጅራ የተሰኘው ነጠላ ሙዚቃም ከፍተኛ ተወዳጅነትን ከማትረፍ አልፎ የእንቅስቃሴው መነቃቂያ ሆኖም ነበር። ሃጫሉ የመንግስት ባለስልጣናት በሚገኙበትና በቀጥታ ቴሌቪዥን በሚቀርቡ ትላልቅ የሙዚቃ መድረኮች ላይ በመገኘት ሙዚቃዎቹን በሚያቀርብበት ጊዜ ያለ ፍርሃት የሚሰማውን ፖለቲካዊ ጉዳዮችንም በማቅረብ በድፍረቱ ይታወቃል። ባለትዳርና የሶስት ልጆች አባት የነበረው የ36 ዓመቱ ድምፃዊ ሃጫሉ ሁንዴሳ ሰኞ ሰኔ 22 2012 ሕይወቱ ማለፉም አይዘነጋም። የድምፃዊ ሃጫሉ ሁንዴሳ ፋውንዴሽንም የድምፃዊ ሃጫሉ ሁንዴሳን አምስተኛ የሙት ዓመት መታሰቢያና አራተኛውን በስሙ የተሰየመውን award ም አካሂዷል። በአፋን ኦሮሞ ሙዚቃ ታሪክ ውስጥ ደማቅ አሻራ ካሳረፉ ወጣት ድምፃዊ መካከል ከሚጠቀሰው ሃጫሉ በሕይወት በነበረበት ወቅት በስፋት ከሚታወቅበት የሙዚቃ ስራዎቹ ባሻገር ሰብአዊ ተግባራትንም ያከናውን ነበር። ድምፃዊው ሕይወቱ ካለፈ በኋላ በስሙ የተመሰረተው የሃጫሉ ሁንዴሳ ፋውንዴሽንም የድምፃዊውን ራዕይ እያስቀጠለ ይገኛል። የሃጫሉ ሁንዴሳ ባለቤትና ፋውንዴሽኑ መስራች ወይዘሮ ፋንቱ ደምሴ ፋውንዴሽኑ ድምፃዊው በሕይወት እያለ የጀመራቸውን ስራዎች እያስቀጠለ መሆኑን ገልጸዋል። በአሁኑ ወቅትም ለተለያዩ ችግሮች የተጋለጡ ወገኖችን በመርዳት ለ60 ተማሪዎች የትምህርት ቁሳቁስ በየዓመቱ ማቅረብና ሌሎች በርካታ የሰብአዊ ተግባራትን እያከናወኑ መሆኑም ገልጸዋል። ፋውንዴሽኑ ዘንድሮ በተካሄደው award ላይም በአፋን ኦሮሞ የሙዚቃ ቅንብር፣ በ choreographer፣ በድምፃዊነትና በሌሎች ዘርፎች ላይ የላቀ አስተዋጽኦ ያበረከቱ አርቲስቶችን ሸልሟል። በዓመቱ በአፋን ኦሮሞ የተቀነቀኑ ሙዚቃዎች በተለያዩ 12 ዘፈኖች በተሸለሙበት በመድረኩ ምርጥ የዓመቱ የባህል ሙዚቃ ዘርፍ አሸናፊ በተወዳጅነቱ አነጋጋሪ ሆኖ የከረመው አርቲስት አደም መሐመድ አርባ በተጫወተው የጉጂ አካባቢ ባህላዊ ሙዚቃ ነው። በቅርቡ በፍቅረኛው ቀነኒ አዱኛ ህልፈት ተጠርጥሮ በእስር ላይ ቆይቶ የተለቀቀው ድምፃዊው አንዱዓለም ጎሳ በዓመቱ ባበረከተው ትላልቅ የ art ስራዎቹ የዓመቱ ምርጥ ወንድ ሙዚቀኛ ተብሎም ተመርጧል። አንዱዓለም በዓመቱ ምርጡን አልበም በማዘጋጀትም ተሸላሚ ሆኗል። ቢሌሌ የተሰኘው ነጠላ ዜማው ግን ለአርቲስቱ የተሰጠውንና ማናጀሩ ለሊሳ እንድሪስ ደግሞ የዓመቱ ምርጥ ሙዚቃ ዘርፍ አሸናፊ ነው። የዓመቱ ምርጥ ሴት ሙዚቀኛ ወሊን በሚል በተጫወተችው ሙዚቃ ለምለም ኃይለ ሚካኤል እንዲሁም በምርጥ ዘመናዊ ሙዚቃ ዘርፍ ኢዮሌ በተሰኘው ሙዚቃ ጉቱ አበራ ተሸላሚ ሆኗል። ሃጫሉ ሁንዴሳ ፋውንዴሽን ይህን award ሲያዘጋጅ የተሻሉና የበቁ ድምፃውያንን በማፍራት የሙዚቃውን ዘርፍ በማነቃቃት የአርቲስት ሃጫሉ ሁንዴሳን legacy ለማስቀጠል ታስቦ እንደሆነ አዘጋጆቹ ገልጸዋል። የጥቁር አሜሪካዊው ሙዚቀኛ ሾን ዲዲ ኮምብስን የክስ ሂደት የተከታተሉ የዳኞች ቡድን ሴቶችን ለወሲባዊ ንግድ በማዘዋወር ጥፋተኛ ብሎ ከፍተኛ ከሆኑት የማጭበርበር እና ከወሲብ ንግድ ጋር በተያያዙ ክሶች ነፃ ቢለውም የዋስ መብት ግን ተከልክሏል። የሙዚቀኛው ጠበቆችም የዲዲ የግል ጀቶች በሀዋይ ተከራይተው እንደሚገኙ በመጥቀስ ከእስር ቢለቀቅ የሚያመልጠው እድል የለም ሲሉም ተከራክረዋል። ሆኖም ዳኛ አሩን የኮምብስን የጥቃት ታሪክ በማንሳት ሙዚቀኛው 20 ዓመት እስር በሚጠብቀውና በዚህ ዓመት መጨረሻ ላይ ፍርድ እስከሚተላለፍበት ድረስ እስር ቤት ነው ማሳለፍ ያለበት ሲሉ ብይን ሰጥተዋል። ወደ 2 ወር ለሚጠጋ ጊዜ በኒውዮርክ ከተማ በተካሄደው የፌዴራል ችሎትም ኮምብስ እውቅናውንና ሀብቱን በመጠቀም ለወሲብ ንግድ ሴቶችን የሚያዘዋውረውን የወንጀል ቡድን መርቷል ሲልም አቃቤ ሕግ ክስ አቅርቦበታል። 12 አባላት ያሉት ክሱን የሰሙ ዳኞች ቡድኑ ኮምብስን ከባድ ከሆነ አምስት ክሶች ነፃ ያሉት ለ13 ሰዓት ያህል ከተከራከሩ በኋላ ነበር። ሆኖም ዋና ዳኛው ያስተላለፉትን ውሳኔ ተከትሎም ኮምብስ ካለፈው መስከረም ወር ጀምሮ በቁጥጥር ስር በሚገኝበት በብሩክሊን በሚገኘው የፌዴራል እስር ቤት ይቆያልም ተብሏል። በክሱ ላይ ፍርድ ለመስጠትም በመጪው ጥቅምት 3 2018 በጊዜያዊነት ቀጠሮ ተሰጥቷል። የኮምብ ጠበቃ ማርክ አግኒፊሎ ዳኛው ደንበኛቸውን እንዲለቁ በስሜት ተከራክሯል። ተከላካይ ጠበቃው ኮምብስ ከመታሰሩም በፊት ክሱን ለማሻሻል የቤት ውስጥ ጥቃት ወንጀሎች ፕሮግራም ላይ ተሳትፏል። ከአውሮፓውያኑ 2018 ወዲህ ምንም የፈጸመው ወንጀል የለም ብሏል። ራፐሩ የቤት ውስጥ ጥቃት መፈጸሙን አምኖ የነበረ ሲሆን ነገር ግን ያለ ፈቃድ ምንም አይነት ወሲባዊ ድርጊት ወይም ገንዘብ ለማግኘት ሲል ህገወጥ ድርጊት አለመፈጸሙን ገልጿል። ዳኛ ሰብራማያን ራፐሩ በግላዊ ግንኙነቱ ጥቃት መፈጸሙን በማመኑ ዋስትናውን መከልከሉን አስረድቷል። ኮምስ ከተከሰሰባቸው ከባድ ወንጀሎችና የወሲባዊ ዝውውሮች ድርጊቶች ነፃ መባሉን ዳኞች ሲያሳውቁ ችሎት ውስጥ የነበረው ድባብ ስሜታዊነት የታየበት ነበር። የወሲብ ንግድ ዝውውርና ለገንዘብ ሲባል ወንጀል መፈጸምና እድሜ ልክ እስራት የሚያስቀጣ ነው። ኮምብስም ፍርዱ ከተሰማ በኋላ ጉልበቱን ይዞና ፊቱን ወደ ወንበሩ አዙሮ የሚጸልይ ይመስል ነበር። ሰውነቱም ሲንቀጠቀጥ እንደነበር ተዘግቧል። ውሳኔ የተላለፈው የክሱን ሂደት የሰሙ የዳኞች ቡድን በወሲባዊ ንግድ ዝውውርና በወሲብ ንግድ ሴቶችን በማጓጓዝ በቀረበበት ክሶች ላይ የደረሱበትን ውሳኔ ለፍርድ ቤቱ ካሳወቁ በኋላ ሲሆን ለገንዘብ ሲባል በፈጸማቸው ወንጀሎች ላይ ውሳኔ ላይ መድረስ አልቻሉም ነበር።
በደራሲ ንጉሴ አየለ ተካ የተጻፈው ከፍተኛ ምርምር የተደረገበት ኦዛና ሚኒሊክ የተሰኘ ድንቅ መጽሐፍ የፊታችን ቅዳሜ ሰኔ 28 2018 ከቀኑ 8 ሰዓት በመዘክር አዳራሽ እንደሚመረቅ ተገለጸ። ከዚህ ቀደም ታላቁ ጥቁር የተሰኘ ከፍተኛ ተነባቢነት ያገኘ በዳግማዊ ሚኒሊክ ዙሪያ ላይ ያተኮረ መጽሐፍ አሳትሞ ለንባብ ያበቃው ንጉሴ አየለ አሁን ደግሞ ከፍተኛ ምርምር በማድረግ ኦዛና ሚኒሊክን ለንባብ አብቅቷል። ኦዛና ሚኒሊክ ስለ ዳግማዊ ሚኒሊክ ያልተነገሩ እውነታዎችን በዝርዝር የሚያስረዳ ትልቅ የምርምር ስራ ሲሆን 460 ገጾችንም ይዟል። ደራሲ ንጉሴ አየለ ተካ ቤተ መጽሐፍ ውስጥ ጊዜውን በማሳለፍ አዳዲስ የታሪክ እውነቶችን ለመጀመሪያ ጊዜ ለንባብ ጽፎ ያቀረበ ሲሆን መኖሪያውንም በአሜሪካ ሀገር ያደረገ ነው። ንጉሴ አየለ ተካ ከዚህ ቀደም ሐኖስ፣ የገራዶ ዋሽንት፣ ጣዝማና ሌሎች ሰባት መጽሐፍትን ለንባብ ያበቃ ሲሆን በ1970ዎቹ አጋማሽ ከኢትዮጵያ ቋንቋዎችና ስነ ጽሁፍ ክፍልም የተመረቀ ነው። የምረቃ መርሃ ግብሩ ላይ የስነ ጽሁፍ ወዳጆች፣ የደራሲው አድናቂዎችና ሌሎች እንግዶችም እንደሚታደሙ ይጠበቃል። የመጽሐፍ ምረቃ ሁነቱ ዝግጅቱ በተወዳጁ ሚዲያና ኮሚኒኬሽን የተዘጋጀ ሲሆን መድረክ መሪውም እዝራ እጅጉ ነው። የ34 ዓመቱ ሮቢንሰን ፎስተር ገና ታዳጊ የ13 ዓመት እያለ ነው ግጥም መጻፍ የጀመረው። ኒሃይ በሚል ስም በግጥሞቹም ታዋቂነት አትርፏል። የ14 ዓመት ልጅ እያለ በአውሮፓውያኑ 2005 ማንቸስተር በተካሄደው የጥቁርና እስያውያን የፖሊስ ማህበር ጉባኤ ላይም ተጋብዞ ግጥሙን አቅርቧል። እንዲሁም በትውልድ ስፍራው በለንደኗ ኢፕስዊች ለታዳጊዎች አርአያ በመሆን በርካታ ተግባራትን አከናውኗል። ሙዚቀኛው ቦብ ቪላን የተሰኘውን ባንድ የጀመረው ሰዎች ጥያቄ እንዲጠይቁ ለማነሳሳት እንደሆነ በአንድ ወቅት ባደረገው ቃለመጠይቅ ገልጾ ነበር። ግላስተንበሪ ፌስቲቫል የዘንድሮ ዝግጅቱ አነጋጋሪነቱን እንደቀጠለ አድርጎታል። ቦብ ቪላን በመባል የሚታወቀው ፓንክና ራፕን አጣምረው የሚጫወቱት ሙዚቀኞች መድረክ ላይ ሞት ለእስራኤል ጦር በሚል ማውገዛቸው እንዲሁም ይህ መልእክት በቀጥታ በቢቢሲ መተላለፉ ነው ዓለማችን ታላላቅ መገናኛ ብዙሃን ዋነኛ ዜና ያደረገው። የባንዱ መሪ ቦብ ቪላን በመቶ ሺዎች የሚቆጠሩ ታዳሚዎች በምትገኙበት ፌስቲቫል ፍልስጤም ነፃ እንድትወጣና ዩናይትድ ኪንግደምም አሜሪካና ምዕራቡ ዓለም በፍልስጤማውያን ላይ በሚፈጸመው ግድያ ተባባሪ ናቸው ብሏል። ከዚህ በመቀጠልም ሞት ለእስራኤል መከላከያ ኃይል ሲል መድረክ ላይ የተሰማው ቦብ ቪላን ታዳሚዎችን በመጋበዝ በሺዎች የሚቆጠሩ ሰዎች ሞት ለእስራኤል መከላከያ ኃይል በማለት መፈክር አሰምተዋል። ይህን ተከትሎም የፌስቲቫሉ አዘጋጆች ሙዚቀኛው ሞት ለእስራኤል ጦር በሚል መፈክር ታዳሚዎችን መምራቱን አስደንግጧልም ብሏል። ይህን ክስተትም የዩናይትድ ኪንግደም ጠቅላይ ሚኒስትር ኪር ስታርመር ሰቅጣጭ የጥላቻ ንግግር ሲሉ አውግዘውታል። በተጨማሪም የዩናይትድ ኪንግደም ፖሊስ በቦብ ቪላን ባንድ ላይ እንዲሁም በሌላኛው በፊልስጤም ድጋፋቸውን በሚታወቁት የአየርላንድ ባንድ የሙዚቃ ዝግጅት ላይ የወንጀል ምርመራ መክፈቱን አስታውቋል። የድምፃዊውን ፌስቲቫል በቀጥታ እያሰራጨ የነበረው ቢቢሲ የቦብ ቪላንን የሙዚቃ ዝግጅት ሞት ለእስራኤል ጦር የሚለውን መፈክር በቀጥታ አስተላልፏል። ይህን ተከትሎም ቢቢሲ የቀጥታ ስርጭቱን ማቋረጥ ነበረበት የተባለ ሲሆን መገናኛ ብዙኃን በበላይነት የሚቆጣጠረው ኦፍኮም የተባለው ተቋም ቃል አቀባይ የዚህ የሙዚቃ ዝግጅት ቀጥታ መተላለፉ በጣም አሳሳቢ ነው፣ ቢቢሲ መመለስ የሚገባው ጥያቄዎች አሉ ብሏል። ውዝግቡን ተከትሎ ቦቢ ወይም በትክክለኛ ስሙ ፓስካል ሮቢንሰን ፎስተር በአቋሙ በመጽናት ያልኩትን ብያለሁ ሲል በኢንስታግራም ገጹ ላይ ምላሽ ሰጥቷል። የድጋፍ እንዲሁም የጥላቻ መልእክቶች እንዳጥለቀለቀው በዚህ ምላሹን ጠቅሶ ዩናይትድ ኪንግደም የውጭ ፖሊሲዋን እንድትቀይር ጥሪ አቅርቧል። በቅርቡ አዲስ የሞባይል ስልክ አገልግሎት ያስተዋወቀው የትራምፕ ድርጅት አሁን ደግሞ ቪክትሪ 4547 የተሰኘ አዲስ የወንድና የሴት የሽቶ ምርቶችን ለገበያ ማቅረቡን ተዘግቧል። የትራምፕ ሽቶዎቹ ማሸነፍ፣ ጥንካሬና ስኬት በሚል መለያ ለገበያ መቅረባቸውም ታውቋል። ትራምፕ በማህበራዊ ትስስራቸው ገጻቸው ባሰፈሩት ጽሑፍም የትራምፕ ሽቶዎች እዚህ ያሉ፣ Victory 45 47 ይባላሉ። ምክንያቱም ለወንዶችና ለሴቶች አሸናፊነትን፣ ጥንካሬንና ስኬትን የሚያንጸባርቁ ናቸው። ለራሳችሁ አንድ ውሰዱ፣ ለምትወዷቸው ሰዎች መውሰዳችሁን አትርሱ። ተደሰቱ፣ ተዝናኑ፣ ማሸነፋችሁን ቀጥሉ ሲሉ ምርቱን አስተዋውቋል። Victory 45 47 በሚል የተሰየመው አዲሱ የሽቶ ምርት የትራምፕን የአሜሪካ 45ኛና 47ኛ ፕሬዝዳንትነትን የሚዘክር እንደሆነም ተጠቅሟል። የትራምፕ ድርጅት የንግድ እንቅስቃሴውን ከፕሬዝዳንቱ የፖለቲካ ትርክትና ገጽታ ጋር ይበልጥ እያስተሳሰረ መምጣቱም ተዘግቧል። አሳዛኙ ዜና ለእግር ኳሱ ዓለም የተባለው አደጋ፣ ከተሞሸረ ከ2 ሳምንት በኋላ ሕይወቱም አለፈ። ይህ ዜና በእግር ኳሱ ዓለም በርካቶችን በሐዘን የዋጠ ሆኗል። የሊቨርፑሉ ተጫዋች ዲያጎ ጆታ ሙሽራ ባለቤቱንና ገና የአባታቸውን ናፍቆት ያልጠገቡ ልጆቹን ጥሎ ባጋጠመው የመኪና አደጋ ሕይወቱ አልፏል። ፖርቱጋላዊ ኮከብ ዲያጎ ጆታ በስፔን በመኪና አደጋ ትላንት ከወንድሙ ጋር አብረው ሳሉ በተፈጠረው አደጋ መኪናው የተቃጠለ ሲሆን ሁለቱም ሕይወታቸው ማለፉ ተገልጿል። የአደጋው ምክንያትም ሲጓዙበት የነበረው ላምቦርጊኒ መኪና ሌላ መኪናን ለመቅደም በሚሞክርበት ጊዜ ጎማው ፈንድቶ በእሳት በመያያዙ መሆኑም ተነግሯል። የሊቨርፑሉ ተጫዋች የጆታን ድንገተኛ ህልፈት ተከትሎም ክለቦችና ተጫዋቾች ሀዘናቸውን እየገለጹ ይገኛል። ከዚህም ውስጥ ፖርቱጋላዊው ኮከብ ክርስቲያኖ ሮናልዶ በዲያጎ ጆታና በወንድሙ ህልፈት የተሰማውን ጥልቅ ሐዘን ገልጿል። ክርስቲያኖ ሮናልዶ እንዳስታወቀውም ከቀናቶች በፊት በብሔራዊ ቡድን ማሊያችንን ለብሰን አብረን ነበርን። ይህ እውነት መሆን አልነበረበትም። ለውድ ቤተሰቦች፣ ለትዳር ጓደኛና ለልጆች ልባዊ መጽናናትን እመኛለሁ ብሏል። የቀድሞው የሊቨርፑል አሰልጣኝ የርገን ክሎፕ የዲያጎ ጆታና የወንድሙ አንድሬ ህልፈት ልቤን በሐዘን ሰብሮታል። ዲያጎ ድንቅ ተጫዋች ብቻ አልነበረም፣ ግሩም ጓደኛና በፍቅር የተሞላ ልብ ያለው ባል እና አባት ነበር። ሁሌም ትናፍቀኛለህ በማለት መልእክቱን አስተላልፏል። የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር በድንገተኛው የፖርቱጋላዊው ተጫዋች ህልፈት ሀዘናቸውንም ገልጸዋል። ብሩኖ ፈርናንዴዝ በበኩሉ መችና እንዴት ወደ ሁለተኛው ዓለም እንደምንጠራ ማንም አያውቅም። ከአንተ ጋር በሜዳም ከሜዳም ውጪ ብዙ ነገር አሳልፈናል። ወንድሜ በሕይወት እስካለ ድረስ ልጆችን መንከባከብ አላቆምም፣ ቃል እገባለሁ ብሏል። ክለቡ ሊቨርፑልን ጨምሮ የክለብ አጋሮቹ አርጀንቲናዊ ኮከብ ሊዮኔል ሜሲ፣ ሜሰን ማውንት፣ ቨርጂል ቫንዳይክ፣ ፔፔ፣ ኤርሊንግ ሃላንድ፣ ላሚን ያማል፣ ሃሪ ማጉዌር፣ ዴቪድ ዴሂያ ሌሎችም በርካቶች ሀዘናቸውን ገልጸዋል። የሊቨርፑል ደጋፊዎችም ዲያጎ ጆታን ለማሰብ በአንፊልድ አቅራቢያ በመሰባሰብ በተለያየ መንገድ ሀዘናቸውን እየገለጹ ይገኛል። የእንግሊዙ ክለብ ሊቨርፑልም የክለቡን ሰንደቅ ዓላማ ዝቅ አድርጎ ሰቅሏል። በአውሮፓውያኑ 2020 ከወልቭስ በ40 ሚሊዮን ፓውንድ ሊቨርፑልን የፈረመው ጆታ ከ2 ሳምንት ባነሰ ጊዜ ሰኔ 15 2017 ከረጅም ጊዜ አጋሩ ሩት ካርዶሶ ጋር ቀለበት በማሰር ጋብቻ ስነስርዓቱን መፈጸሙ ይታወሳል። ምንም እንኳን ጥንዶቹ በቅርቡ የጋብቻ ስነስርዓታቸውን ይፈጽሙ እንጂ ቀደም ብለው ሶስት ልጆችን ማፍራትም ችለዋል። ተጫዋቹ በተገባደደው የውድድር ዓመት ሊቨርፑል የእንግሊዝ ፕሪምየር ሊግ ዋንጫን እንዲያነሳ አስተዋጽኦም አበርክቷል። በተጨማሪም የአገሩ ፖርቱጋል ብሔራዊ ቡድን በሰኔ ወር መጀመሪያ የአውሮፓ ኔሽንስ ሊግ ዋንጫን ሲያነሳም ተሰልፎ ተጫውቷል። ጆታ ሊቨርፑልን ጨምሮ ለስድስት ክለቦች የተጫወተ ሲሆን በተለይም በፖርቶ፣ አትሌቲኮ ማድሪድና ወልቭስ ድንቅ ጊዜን አሳልፏል።
Audio Jungle.
አሁን ደግሞ የአሜሪካ የ box office የፊልም ደረጃን ከአንደኛ እስከ ሶስተኛ ያሉትን የምንቃኝ ይሆናል። በዚህ ሳምንት የአሜሪካ የ box office የፊልም ደረጃ How to Train Your Dragon የሚለው ፊልም አንደኛ ደረጃ ላይ ተቀምጧል። ይህ ፊልም በዩኒቨርሳል ፒክቸር ለእይታ የበቃ ሲሆን ለሁሉም የዕድሜ ክልል እንዲሆን ተደርጎ ተዘጋጅቷል። የ2 ሰዓት ከ5 ደቂቃ ርዝማኔ ያለው How to Train Your Dragon ፊልም action፣ adventure፣ comedy፣ scientific fiction ይዘትም ተላብሷል። በዚህ ሳምንት አንደኛ ደረጃ ላይ የሚገኘው ይህ ፊልም June 13 ለእይታ በቅቷል።
ለሁሉም እድሜ ክልል ሆኖ ለእይታ የበቃው የሊዮ በዚህ ሳምንት የ box office የፊልም ደረጃ ሁለተኛ ደረጃ ላይ ተቀምጧል። ይህ ፊልም June 20 ለእይታ የበቃ ሲሆን የ1 ሰዓት ከ38 ደቂቃ የአየር ላይ ቆይታም ይኖረዋል። የፊልሙ ይዘትም adventure፣ animation፣ comedy፣ ድራማ፣ family እና scientific fiction ም ይኖረዋል። ይህ ፊልም በዋልት ዲስኒ ስቱዲዮ በ Motion Picture ለእይታ በቅቷል። በዚህ ሳምንት ለእይታ የበቃው 28 Year Later በ box office የፊልም ደረጃ ሰንጠረዥ ሶስተኛ ደረጃ ላይ ተቀምጧል። በ75 ሚሊዮን ዶላር በጀት የተሰራው ይህ ፊልም 115 ደቂቃ ርዝማኔ ያለው። በሶኒ ፒክቸርስ ለእይታ የበቃው 28 Year Later June 20 ለእይታ የበቃ ሲሆን የአስፈሪ ፊልም ይዘትም ተላብሷል። በዚህ ሳምንት አራተኛ ደረጃ ላይ የተቀመጠው Lilo and Stitch የተሰኘው ፊልም ሲሆን ፊልሙም 105 ደቂቃ የአየር ላይ ቆይታ ያደርጋል። በዚህ ሳምንት አምስተኛ ደረጃ ላይ የተቀመጠው Mission Impossible የተሰኘው ፊልም ነው። 170 ደቂቃ የአየር ላይ ቆይታ የሚያደርገው ይህ ፊልም የ action ገጸ ባህሪን ተላብሷል። May 23 ለእይታ የበቃውን ፊልም ቶም ክሩዝ በፕሮዲውሰርነትና በተዋናኝነት ተሳትፏል። ፊልሙም በፓራማውንት ለእይታ በቅቷል።
Audio Jungle.
ስትከታተሉት የነበረው መረጃ ይህን ይመስላል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ።